بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله الصادق الأمين محمد وعلى آله وصحبه أجمعين. የተወደዳችሁ ተመልካቾቻችን ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አልሙህሊካት ወልሙንጂያት በሚል መሪ ርዕስ ስር በተከታታይ እያቀረብነው ያለው ፕሮግራም ዛሬ አራተኛው ፕሮግራም ላይ ነው ያለነው። ኢንሻአላህ ተዓላ ያው ባለፈው ጀምረን ሰዓት ደርሶ ሳንቋጫቸው የተሆናቸው አንዳንድ ነጥቦች አሉ። እነሱን ነው ዛሬ የምናወራው። የሚተርፍ ሰዓት ካለ ደግሞ ወደ ሌላ ጉዳይ እናልፋለን። ባለፈው ካነሳናቸው ነገሮች መካከል መፍሁም አልዒባዳ፣ ዒባዳ ጽንሰ ሀሳብ ምንድን ነው የሚለውን ነበር እያወራን ያለ ነው። የዒባዳ መስፈርቶች ወይም ደግሞ የዒባዳ አርካኖች፣ መሰረታዊ መርሆችና የላኢላሃ ኢለላህ ማዕና የሚለውን እንግዲህ እየተወያየን እንቆያለን። ከአጠገቤ ያው እንደተለመደው ወንድሜ ሼክ ሐሚድ አሉ። እየተቀባበልን እየተወያየን እንቆያለን ቢኢዝኒ ረቢል ዓለሚን። የሚሉት ነገር ካለ ወደ ሰፊ ውይይታችን ከመሄዳችን በፊት እንደ መግቢያ።
ቢስሚላህ፣ እኔ የምጨምረው ነገር የለኝም። ሄዶ ሄዶ አልሙህሊካት ወልሙንጂያት ብለን ስም ሰይመን በመሪ ርዕስ አድርገን እየተወያየ ነው ያለው አጀንዳ ብዙ ነው የሚሆኑት። በዚህ ብቻ አያበቃም። በርካታ አጀንዳዎች ይኖሩናል። አሁን ግን ለጊዜ እያነሳን ያለነው የተውሂድን ጉዳይ ነው። ተውሂድ ነጃ የሚያወጣ ነገር ነው። ሽርክ ደግሞ የሚያጠፋ ነገር ነው። የሚያጠፉትን ነገሮች እያነሳን እንገልጻለን። የሚያለሙትን ነገሮች ደግሞ አሁንም እናብራራለን። ባለፈው ሐለቃችን ላይ የቆምነው የዒባዳን መፍሁም እየተናገርን ነበር። ዒባዳ ማለት አላህ የሚወደው ነገር ከንግግርም ከተግባርም አላህ የሚወደውን ነገር የሚያካትት ነገር ነው ብለን ባጭሩ እንትን ብለነው ነበር። ግን ዒባዳ አንዋዕ አለው፣ ብዙ አንዋዖች አሉት። አሁን ሰው ሽርክ እንዳይሰራ ወገኖቻችንን እንጠብቅ ብለን ስናነሳ ሽርክ ሽርክ የምትሉት ይሄ መስጊድ ቤተ ክርስቲያን ነው ወይ ሁሉ ይለዋል። ይሄ መስጊድ ቤተ ክርስቲያን ነው ማለታችን አይደለም።
መስጂድ ስለሆነ
ይሄ መስጂድ መስጂድ ስለሆነ ነው ስለ መስጂድ ስለ ሽርክ መነገር ያለበት። ወአነ አልመሳጅደ ሊላሂ ፈላ ተድዑ መዓ አላሂ አሐዳ ነው። መስጂድ የአላህ መመለኪያ ቦታ ነው። ከአላህ ጋር ሌላን አካል አታምልኩ ነው። መስጊድ ላሉት ሰዎች ነው ይሄ ቃል የወረደላቸው። ከመስጂድ ውጭ ላሉት ሰዎችማ ሌላ ቃል አላቸው። መስጂድ ውስጥ ላሉት አላህ ስብሓነሁ ወተዓላ ወአነ አልመሳጅደ ሊላህ ፈላ ተድዑ መዓ አላሂ አሐደን፣ ከአላህ ጋር ሌላን አካል ጨምራችሁ እንትን አትበሉ። ከአላህ ጋር ሌላን አካል ጨምሮ የሚገዛ ሰው አላህ የሚሰራውን ስራ ከንቱ ያደርግበታል። ከማ ወረድ ፊ ልሐዲስ አን ረሱሊላህ ሰለላሁ ዐለይሂ ወሰለም አነሁ ቃለ መን ዐሚለ ዐመለን ወአሽረከ ፊህ መዒ ገይሪ፣ የሆነ ስራ የሚሰራ ሰው ከሚሰራው ስራ ከኔ ጋራ ሌላን አካል ካጋራብኝ ተረክቱሁ ወሽርከህ፣ እሱንም ሽርኩንም አልፈልገውም እተዋለሁ። ለምንድን ነው መተወው? አና አግነ ሹረካኢ አን ሽርክ፣ አና አግነ ሹረካኢ አን ሽርክ፣ ምንም የጋራ ስራ በፍጹም የማልፈልግ ነኝ፣ አልፈልግም። ከሌላ ከሌላ አካል ጋር ምን የሚያቀማምጠኝ አካል የለም ነው።
አካል ጋር
እና ይህንን ስትናገር በቃ እኛ ቤተ ክርስቲያን አልሄድንም፣ የይሁዳ ቦታም አልሄድንም፣ መስጊድ ነው ያለ ነው ይልሃል። እሱም ብቻ አይደለም እኛ የምንለው፣ መስጊድ ውስጥ ተሆኖ ሊሰሩ የሚችሉ ሽርኮችም አሉ አላህ ካልጠበቀን በስተቀር። እስኪ የዒባዳ አይነት ነገሮችን እናንሳቸውና ለምሳሌ ኸውፍ ዒባዳ ነው፣ ነዝር ዒባዳ ነው፣ ዘብሕ እርድ ዒባዳ ነው። ብዙ የዒባዳ አይነቶች አሉ። እነሱንም ኢንሻአላህ እናብራራቸው።
ዒባዳ ሲባል ባለፈው ፕሮግራማችን እንደጀመርነው የላኢላሃ ኢለላህን ማዕና ስራ ላይ ማዋል ማለት ነው። ላኢላሃ ማለት ላ ማዕቡደ፣ የሚመለክ የአምልኮ አይነቶች ሊቀርቡለት የሚገባ ማንም አካል የለም ኢለላህ፣ ከአላህ በስተቀር ማለት ነው። ስለዚህ ተገቢ ባለመብት የሆነው አላህ እያለ ባለመብት ላልሆነ ለማንም አካል፣ ሰው ይሁን ጅን ይሁን መላኢካ ይሁን ነብይ ይሁን ወልይ ይሁን ያን አምልኮ ከሰጠ ነው ማለት ነው። ለሱ አይመጥነውም ያ ነገር። አንድ እኮ አካል ከሚገባው ማዕረግ በላይ ለሱ መስጠት ማፌዝም ነው፣ መሳለቅ እኮ ነው። አንድ ተራ ሰው ክቡር ፕሬዚዳንት ብትለው አንተ ለምን ታፌዝብኛለህ ነው የሚለው እንጂ አላከኝ አይልህም። ለዚህ ነው ነቢዩላህ ዒሳ ዓለይሂ ሰላም እንዲህ ما يكون لي أن أقول ما ليس لي بحق አሉ። የኔ መብት ያልሆነውን ማለትማ አይሳካልኝም፣ አይገባኝም፣ አላደርገውም። إن كنت قلته فقد علمته ብየው ከሆነ አንተ ታውቀዋለህ። تعلم ما في نفسي ولا أعلم ما في نفسك ያሉበት ሰበብ ምንድን ነው? የማይመጥናቸውን ነገር ለጠፉባቸው ሰዎች። የአምላክ ልጅ ነው፣ አምላክም ነው፣ ሶስት ሶስተኛ ነው። لقد كفر الذين قالوا إن الله ثالث ثلاثة، لقد كفر الذين قالوا إن الله هو المسيح ابن مريم እያለ አላህ ይናገራል። ولا تقولوا ثلاثة انتهوا خيرا لأنفسكم አትበሉ ያላቸው። ይሄ እንግዲህ ዒሳን ወደድን ብለው ከሚገባው ደረጃ በላይ ከፍ አደረጉት። رفعوه من النبوة إلى البنوة ይላሉ ዑለማዎች። ከነብይነት ማዕረጉ የአምላክ ልጅ ነው ወደሚል ከፍ አደረጉት። አላህ ደግሞ አይወልድ አይወለድ لم يلد ولم يولد ولم يكن له كفوا أحد ነውና مفهوم العبادة ሲባል ወይም ደግሞ لا إله إلا الله ማለት لا معبود بحق إلا الله ማለት ነው። ከአላህ ውጪ ሊመለክ የሚገባው የለም ማለት ነው። ሁለት ነገር ይዛለች እች ቃል። ላ ስትል ማፍረስ ነው። የሽርክ አይነቶችን ሁሉ ገነዳድሶ መጣል ማለት ነው። ኢላህ ነኝ ያሉትን ሁሉ ፍጹም ኢላህ አይደላችሁም እናንተ አይገባችሁም ሰዎች ነን ያሉ ካሉ ማለት ነው። ብዙ ጊዜ እነሱ አይደሉም ነን የሚሉት፣ ሰው ሌላው ሰው ነው ናቸው የሚላቸው። የሆነ ወርቅ በሰው ቅርጽ ሰርቶ በእንስሳ ቅርጽ ምናምን ሰርቶ إلهة بني فلان፣ እንደውም በእንስት ስም ነበር የሚጠሩት አረቦች። የነገሌ ጎሳ አምላኪቱ እንዲህ ብላ እንዲህ ሰርታ ለእሷ እንዲህ ሰርታ እሷን ጠይቀን إن يدعون من دونه إلا إناثا وإن يدعون إلا شيطانا مريدا። እንግዲህ በጾታ ደረጃ እንኳን እንስትን መረጡላት ማለት ነው። والعياذ بالله من ذلك። ይሄ ላ ስንል ይህን ሁሉ አፈራርሶ መጣል ማለት ነው። ከዒሳ ብኑ መርየም እና ከመላኢካዎች አንስቶ እስከ ማንኛውም ወደ ታች የተመለከ ሰው ያላመለከው ነገር የለም። ሰው ሲባል የሚገርም ነገር ተራራ አምልከዋል፣ ጅን አምልከዋል፣ ጾታ ሁሉ አምልከዋል። አሁን ህንድ አካባቢ ላይ የወንድ ጾታ የሴት ጾታ ይመለካል። ከብት አምልከዋል፣ ላም ያመለክ፣ በሬ ያመለካል። በሀገራችን ገጠሩ አካባቢ ሐታ በሙስሊሙ መንደር ሳይቀር ጎበድኖች ይመለካሉ። ማለት ዛፍ ማለት ነው። ዛፍ ይመለካል፣ ጨርቅ ያስሩበታል፣ ጉዳያችን ቅቤ ይቀባሉ። ሰው ራሱ ሰውነቱ ደርቆ በእርሻና ባረም እየተቆራረጠ እያለ ዛፉ ቅቤ ይቀባል። ይሄ እንግዲህ የሽርክ ዝቅጠት ደረጃ ነው። ንፍሮ በመቀቀል ምናምን እዛ ቦታ ላይ የሚደረጉ ክንውኖች እዛ ቦታ ሄደው ደግሞ ያንን ነገር ህጋዊነት የሚያላብሱት ቃሪዎችም አሉ። ትንሽ ትንሽ ቁርአን የቀሩ አላህን የማይፈሩ ሰዎች ማለት ነው። ያችኑ ቁርስ ነገር ለመቀማመስ ሲባል ወልዒያዙ ቢላህ የሁሉም ሰው ባይሆንም ማለት ነው። እና ላ ኢላሃ ስንል ላ ማዕቡደ ማለት ነው። ማዕቡድን ሁሉ በሙሉ አፈረስን ማለት ነው። አንድ ማዕቡድ ብቻ ይቀራል። ማነው እሱ? አላህ ነው። ኢለላህ ስንል ደግሞ ለአላህ ዒባዳውን ኢስባት አደረግንለት ማለት ነው። እንግዲህ እኛ እናመልካለን፣ አዎ። ግን ማንን ነው የምናመልከው? ማንንም አናመልክም ከዚያ ከኸለቀን ጌታ ውጪ ማለት ነው። የኸለቀ እያለ የሚያበላ፣ የሚያጠጣ፣ የሚያኖር፣ የሚያነሳ፣ የሚገድል፣ የሚሰጥ፣ የሚነሳ እያለ ምንም ነገር ያላደረጉ ዝም ብለን እኛ ስም ሰጥተናቸው ማዕረግ ሰጥተናቸው إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان። ከስያሜ ያልዘለለ ቅራቅንቦ ቁሳቁስ የአምልኮ ስልጣን ተሰጥቶት ሰውም ሊሆን ይችላል። እኔ ሰጪ ነኝ ነሺ ነኝ፣ አንዳንድ ነገሮችን ባለፈው ፕሮግራም አንስተናል አይደለም? አዎ። እንደዛ አይነት የሽርክ ስራዎች ሲከናወኑ ይስተዋላሉና ይሄ ላኢላሃ ኢለላህ ማለት ማዕናው ይሄ ነው። ወደ ዒባዳው ስንመለስ ዒባዳ የሚባለው ዋና ዋና ርዕሶች ላይ ሊከፋፈል ይችላል። የቀልብ ዒባዳ አለ፣ የአካል ዒባዳ አለ፣ የገንዘብ ዒባዳ አለ። የገንዘብና የአካል ሆኖ አንድ ላይ ሁለቱም የሚሳተፉበት አለ። Almost ግን ሁሉም ዒባዳም ላይ ደግሞ ገንዘብ የራሱ የሆነ ሚና፣ ሐታ ሰላት እንኳን ሰትረል ዐውራ ያስፈልገዋል። ገንዘብ የሚያስወጣ ነገር አለ። ውዱ ማድረግ ያስፈልገዋል። ውሃ መፈለግ ነው ወይ በመግዛት ወይ በመቅዳት በምንም መልኩ ማለት ነው። እና ዒባዳ ሲባል ዋነኛው የቀልቡ ነው።
ውስጥ ከአላህ ውጭ ካለ አካል ጸድቶ ወደ አላህ ተወጅህ መሆን ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ፣ አላህን ሊገዙ ለሱ አምልኮን አጥርተው ለሱ ብቻ ታዛዦች ሆነው ሊገዙ እንጂ በሌላ ነገር አልታዘዙም ነው የሚለው። ስለዚህ ኢኽላስ አልዒባደት ሊላሂ ዐዘ ወጀል፣ ዒባዳ ለአላህ ማጥራት፣ የፍጡርን አድንቆትም አክብሮትም ምንም ከግምት ውስጥ ሳታስገባ በረበል ዓለሚንና በአንተ መካከል ያለን መስመር ጤናማ አድርገህ እሱ ጋር መገናኘት መቻል ማለት ነው የዒባዳ መፍሁም ዋነኛው።
ጀዛኩም ላሁ ኸይረን። እንግዲህ ሰው አላህን ትቶ ሌላን አካል የሚያመልክ ያጋጥማል። የሚመለኩ ብዙ ናቸው። ከአንቢያዎቹ ከመላይኮቹ አንስቶ ከላይ እስከ ታች የወረዳለ። ከወረዱት ዝቅጥ ካሉት የሚመለኩ አካሎች አንዱ ጅን ነው። ጅን እንግዲህ ለራሱ አቅም የሌለው አቅሉም ደካማ የሆነ የተወሰኑ ሰዎች ነው ወደ እስልምና እንኳን ገብተው ነቢያችንን ዓለይሂ ሰላቱ ወሰላም አግኝተው ሰልመው ወደ ነቢዩ እመት የተቀላቀሉ የተወሰኑ አሉ። ጅኖቹ የከፈሩ በርካታ ናቸው። ከጅኖቹ መካከል የከፈሩት በርካቶቹ ናቸው። ጅኖቹ ሙእሚኖቹ ራሳቸው ሲናገሩ አና ሚና ሷሊሑነ ወሚና ዱነ ዛሊከ ኩና ጠራኢቀ ቂደዳ፣ እኛ የተለያዩ የበርካታ መንገዶች ባለቤት ሆነን ተለያይተን ነው ያለ ነው። ከመካከላችን እርግጥ ነው ደግም ሰው አለ፣ ደጋግ ሰዎች ደጋግ ጅኖችም አለን። ሄዶ ሄዶ ግን አብዛኛው ግን በጣም የከሰረ ነው። እነዚያ የከሰሩ ሰዎች የሸይጣን ወይም የኢብሊስ አጋር ናቸው። የኢብሊስ አጋር ናቸው። አጋር ስለሆኑ እመቱን የጅኑንም ጎሳ የሰውንም ጎሳ በመወስወስ ወደ ሽርክ በማምጣት የጀሃነም ጓደኛቸው ይሆን ዘንድ ያላሰለሰ ጥረትን ያደርጋሉ። እነዚህ ሸይጣኖች ማለት ነው፣ ወይም ካፊሮቹ ጅኖች ከሚይዟቸው ሰዎች መካከል ሰዎች ናቸው። ሰዎችን ይይዙና ከፈለጉ የጥንቆላ ስራ ያሰሯቸዋል። ይህም እንግዲህ መልሰው እንግዲህ አገልጋይ ይሆናል። ተመልሰው እንግዲህ ባሪያ ሊያረጓቸው ፈልገው ነው። ወይም ደግሞ ለጥንቆላ ካልተሳካላቸው ሰውየው ደካማ ከሆነ ካታመመ እናድንሃለን በማለት፣ ካልታመመ አሳምመው ሕክምና ከነሱ እንዲፈልግ በማድረግ ከጠንቋዮች ጋር ግንኙነት እንዲኖረው አድርገው ሁል ጊዜ በየዓመቱ አንዳንድ ሽርክ እያሰሩ ከአላህ ጋር ስብሓነሁ ወተዓላ አጣልተው ለመጨረሻ ሊያስወጧቸውም ይፈልጓሉ። እንደምናውቀው ሀገራችን ዛር የሚባል አለ። ሀገራችን ሾና የሚባል አለ። የሾናም ፕሮግራም የደም ማፍሰስም ፕሮግራም በየዓመቱ ደም ይፈስ የለ፣ ቀይ በላ ነጭ በላ እያሉ ደም ያፈሳሉ። አዎ ይሄ የማፍሰሱ ፕሮግራም ለጅን ጅንን ለማምለክ የሚደረግ ስራ ነው። ይሄ ዒባዳ ላኢላሃ ኢለላህ ብያለሁ ከሚል መስጊድ ሶላተል ጀማዓ መጥቶ ሰግዶ ከሚያቅ ሰው ብሎም ደግሞ ቁርአን ቀርቻለሁ ከሚል ቀልቻ ደም አፍሳሽ ተብሎ ደም ሄዶ እያረደ ሾና የሚያበላና ደም የሚያፈስ የመንደር ደረሳ ያጋጥማል። ይሄ እንግዲህ ዓቂዳችንን በቀጥታ የሚነካ የዒባዳ ማዕና ዑቡድያውን ካላህ ነጥቆ ለጅን የመስጠትና ያ ጅን ሾና ብለውታል፣ ሾናት ይሉታል፣ ዛር ይሉታል፣ ከፈለጉ ሩሓንያ ይሉታል። ሆኖ ሩሓንዮች አውሊያው መጥቶብኝ ጅን ነው። ሩሓንያ ማለት መናፍስት ማለት ነው። አዎ ዛርም ያው የጅኖ አካል ነው።
ትንሽ ሰዓቱ የእረፍት ሰዓት ነውና እፎይታ መውሰድ ይኖርብናል ይመስለኛል። ምልክት እየሰጡኝ ነው። ከእረፍት በኋላ ኢንሻአላህ እንቀጥላለን አሁን የጀመርነውን ጉዳይ። ተመልሰን መጥተናል። ውድ ተመልካቾቻችን፣ ሼክ እያነሱ የነበሩት ጅንን ማምለክን በተመለከተ በአካባቢያችን ያሉ ነገሮችን እያነሱ ነበር። እኔ በነገራችን ላይ በታሪክ መጽሐፍ በጻፍኩት ላይ በኢትዮጵያ ያሉ እምነቶች የሚል አንድ ርዕስ ነበረኝና ይሄ አዋማዊ ወይም ወሰኒ የሆኑ አምልኮዎችን እየዳሰስኩኝ እግረ መንገዱን የዛር ጉዳይ ላይ ስደርስ በአረቡ ዓለም ላይ እንኳን ይሄ ዛር የሚለው ከሀበሻ ነው የመጣው የሚል መረጃ ደረሰኝ።
ሱብሓነላህ፣ የዛር ንግስቶች እንዳሉ በካይሮ፣ በሱዳን፣ አንዳንዴ ሐታ በመካ ውስጥ እንኳን ነበሩ። ዛር ብለው ሲያበቁ እናሳርፋለን፣ እናስታርቃለን የሚሉ አሮጊቶች ይሰሩት እንደነበረና መንሸኡሁ ምን አልሐበሻ ይላል። ስለዚህ ይህ ማለት ምንድን ነው? ሚን በቃያ ወሰንየት አልሐበሻ ነው ማለት ነው። ከወሰንያው አካል ነው። ይሄ ከባዕድ አምልኮ pagans እምነቶች መካከል የሚካተት ነገር ነው። በተለያዩ ጎሳዎች ዘንድ ደግሞ ስገቡ የሚገኙ አሉ። እና አቴቴ የሚሏቸው አሉ። إله الخصوبة ይሏቸዋል። የማህፀናቸው የደረቀ ሴቶች ማህፀናቸውን የሚያረጥቡ ናቸው ተብሎ ይመለካሉ። ታላሄ የሚሉት አለ። ለምሳሌ በደቡብ አካባቢ የሚመለክ፣ በጎንደር በጎጃም አካባቢ ደግሞ የተለያዩ ነገሮች አሉ የሚመለኩ ጅኖች። በእኛም ደግሞ በወሎ እንግዲህ እስላሙ አካባቢ ላይ ሲመጡ እስላማዊ ሽፋን ለመስጠት ይሞክራሉ። አውሊያ ይሏቸዋል። ያው ሄዶ ሄዶ ጅኑን ነው የሚያመልኩት። አዎ፣ አውሊያ የሚባል የሚመለክ የለም። እኛ لا تتخذوا من دوني أولياء ነው እኛ የሚለን፣ እሱ ይታያል። እንግዲህ በየቦታው እነዚህ ሽርኮች በሆነ መልኩ ሰርገው ይገባሉ። የእስልምናው አካል እስከሚመስሉት ድረስ አንዳንድ አካባቢ ላይ ማለት ያልሆኑ ሆኖ እያለ ዑለማዎችም ያቅማቸውን ያክል ታግለው ጽፈውም መክረውም ዘክረውም አቅቷቸው የቀረ ነገር ሁሉ የዲኑ አካል ተደርጎ ይወሰዳል። እና
በጣም ደግሞ የሚያሳዝነኝ ደግሞ ዒልም አለን የሚሉት ሰዎች ለዛሩና ለጅኑ ጠበቃ ሆነው ከጠንቋዎቹ ጋር ከእንትኖቹ ጋር
ዒልም ያላቸው ሰዎች ብዙ ጊዜ እዚህ ላይ ሲሳተፉ እኔ አልገጠመኝም። ግን ዝም ብሎ አለ አይደለም አንሳፍ አልሙተዓሊሚን ትናንሽ ነገር ያነባል ይማርና ያው ሪዝቅ ጋር ያገናኙታል። እንጀራዬን ሊቆርጥ ነው አላሉም ባለፈው ፕሮግራም ላይ። የዛ አይነት ካልሆነ በስተቀር እኔ ዑለማ ሆኖ ይህንን ነገር የሚሰራ ኢላ ናዲር ነው የሚሆነው። አላ ኩሊ ሐል ማንም ሰራው ማንም መመዘን ያለበት በቁርአንና በሱና ነው የሚመዘነው። እዚህ ይሄ አይነት አምልኮ በሰፊው ነው የሚስተዋለው። ያው ሽርክ ማለት ነው። ይሄ ሚነል ሙህሊካት ነው ማለት ነው።
ሚነል ሙህሊካት ነው። እነ ሼኽ የአዝሃር ግብጽ አዝሃር ላይ ሼኽ አልአዝሃር ሙፍቲ አልአዝሃር አንድ ጊዜ መጥተው አናግረውን ነበር እዛ በነበርንበት ጊዜ። እና ከፓኪስታን የመጡ አንድ ዓሊም ይመስሉኛል ሙፍቲውን ጠየቋቸው። እስካሁን ድረስ አልረሳሁትም። እና ፈዲለት ሼኽ ማ ሁወ ዛሩ አሏቸው። ሼኽ ሙፍቲ አልአዝሃር ደግሞ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አሉና አማ ባዕድ ፈአማ ዛሩ ሁወ ጅንዩን ዩጀዱ ፊ ልሐበሸቲ አሉ። ጅን ነው፣ ሀበሻ ላይ የሚገኝ የነበረ ጅን ነው አሉ። አሁን ዛር ብለው በስርዓት ቀይ ዶሮ ነው አምጡልኝ የሚለው ቀይ ይመጣለታል፣ ቀይ ይታረዳል። እንግዲህ ደም ከፈሰሰ ሰውየው ይድናል ተብሎ ይታሰባል።
ይታሰባል። ጅኑም ይጫወትባቸዋል።
ጅኑም የተወሰነ ጊዜ መጣ ይላል።
የተወሰነ ጊዜ ለቀቅ ያደርግና እንዲገብሩት ነው የሚፈለገው እኮ ነው። ያው በዚክርና በአድዕያ ሰው ራሱን ተሕሲን ካላደረገ ካልቻለ
ምክንያቱም እሱ ኩፍሩን ነው። ራሱን መጠበቅ ካልቻለ ይጫወትበታል። አንድ ወንድም ነበር አንድ ረሕመቱላሂ ዐለይህ፣ መቼም እንግዲህ አላህ ስብሓነሁ ወተዓላ ይማረው፣ የጀነት አላህ ያደርገው። እንደዚህ ጅን በጣም እየተከታተለ ያጠቃዋል እና እንደው ሁል ጊዜ ይታመማል። ይኸው እንደዚህ አሕዋል የሚባል ሰፍሮብኝ እያስቸገረኝ፣ ይኸው ሶላትም ሊከለክለኝ፣ እንደው ዱዓ አድርጉልኝ፣ እንደው አኼራዬ እንዳላጣ ይል ነበር። እና አንድ ጊዜ ተሽሎት ነቃ ብሎ ስራ እየሰራ አገኘሁት። ከሰፈር ከርሜ ሲሄድ ምን ሆነህ ነው? እንዴት ተቻለህ? ምን አግኝተህ ነው ስለው ከአላህ ጋር ተጣልቼ ነው የዳንኩት አለኝ። አዎ፣ ማለት ተቆርቁሮት የተደረገው ነገር አልተመቸውም። የሆኑ ሰዎች ወሰዱት ዛር ምናምን ብለው የሆነ ነገር አደረጉለት፣ አልተመቸውም። ምን መዳን ትለዋለህ? አላህ ጋር ሰው ተጣልቶ መዳን አለ እንዴ? መዳን አትበል፣ ቆርቁሮት። እና ይሄ ዛር የሚባለው ሾና የሚባለው አሕዋል ሰፈረበት የሚባለው የጂን ጣጣ ነው። ይህንን ዒባዳን ማረድንም ቢሆን ከዒባዳዎቹ አንዱ ማረድ ስለሆነ ማንኛውንም አካል ከአላህ ወስዶ ፈሰሊ ሊረቢከ ወንሐር፣ ለአላህ ብቻ ስገድ፣ ለአላህ ብቻ እረድ ነው የሚለው ዲናችን። ለጂን ከሰጠ ለዛር ካረደ ዓቂዳውን ነካ፣ ዲኑን አበላሸ ነው የሚባለውና ሙህሊክ አጥፊ የሆነ ተግባር ላይ ተገኝቷል። ነጃ ወደሚወጣበት ተውሂድ አላህን ብቻ አጥርቶ የማምለክ ስራ ላይ ቶብቶ መመለስ ይገባዋል ለማለት ነው። ናም።
ለዐነ ላሁ መን ዘበሐ ሊገይሪላህ የሚልም ሐዲስ አለ። ከአላህ ሌላ ላለ ያረደ ሰው አላህ ይርገመው።
እንግዲህ
አንዳንድ ደግሞ ዝም ብሎ አንድ ሙተአኺሮች ምን ይላሉ? ቢስሚላሂ ሊደፍዕ ሸር ልጅኒ ብሎ ካረደ ይሆናል። ይሄ ሽወዳ ማለት ነው። ከሙተቀዲሞች አይገኝም።
የጅኒን ሽር ለመከላከል እናርዳለን ባላህ ስም። ማን ነው በማረድ ተከላከሉ ብሎ ያዘዘው?
ያዘዘው? ما جعل الله شفاءكم فيما حرم عليكم።
فيما حرم የጅንን ሸር ለመከላከል እኮ ነቢዩ ስ ሰለም አስተምረውናል አይደል? እንደ أذكار الصباح والمساء ውስጥ እኮ አለ። اللهم ምንድን ነው أعوذ بكلمات الله التامات من شر ما خلق، قل أعوذ برب الناس، قل أعوذ برب الفلق። ይሄ ያልመከተውን ነገር አንተ አምልኮ ለሱ አድርገህለት እንደገና ባላህ ሽፋን ባላህ ስም የሚያደርጉበት ሁኔታ ይገኛል። በዚህ በእግረ መንገዱን ያው ሽርኩን ተናገርን እንጂ ወደ መፍሁም አልዒባዳው መለስ ስንል መለስ አለብን ባለን አጭር ጊዜ ውስጥ ትንሽ ለመዳሰስ ማለት ነው። ሌላ ቀንም አስፈላጊ እንደሆነ ብንደግመውም ማለት ነው። ሶስት አርካኖች አሉት ብለናል ባለፈው ፕሮግራም ካስታወሱ ማለት ነው። ሶስት ነገሮች ካልተሟሉ የትኛውም ዒባዳ እንደ ዒባዳ አይመዘገብለትም ለባሪያው። አልኸውፍ፣ አልመሐባ፣ አልረጃ። አላህን መፍራት፣ የሚሰራው አላህን ለማክበርና ለመፍራት መሆን ማለት ነው። አላህን ወዶ ጌታዬ ፊት ነው የምቆመው፣ አላህ ጋር ነው ሙናጃ የማደርገው፣ ናፍቆ ጓጉቶ ወደ አላህ ስብሓነ ወተዓላ ተቀርቦ መሆን በዚህ መፍሁም መከናወን አለበት። ደግሞ በሚያጋጥመው ችግርም ሆነ በሚመኘው ነገር ላይ ተስፋ የሚጥለው አላህ ላይ ብቻ መሆን። ረጃ ማለት እኮ ይሄ ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐደን ይላል። ጌታው ጋር መገናኘትን ተስፋ የሚያደርግ ሰው መልካም ስራ ይስራ፣ በጌታው አምልኮ ላይ ደግሞ ማንንም አያጋራ ነው የሚለው። እና ይሄ በተለይ ኸውፍና ረጃ የሚባለው እንደ ክንፍ ናቸው ይላሉ ዑለማዎች። አልኸውፍ ወረጃ ከጀናሐይ ጣኢር፣ ክንፍ ሁለቱም ክንፎች ጤናማ ከሆኑ ነው በራሪ ማንዣበብ የሚችለው ማለት ነው። አለዛ አንዱ ከተሰበረ በቃ በራሪ መሆኑ ቀረ ማለት ነው። ለምንድን ነው ይህን የምንለው? ኸውፍ ብቻ ከሆነ ወደ ስጋት ይወስዳል። ስጋት ሲበዛ ደግሞ ተስፋ ወደ መቁረጥ ይወስዳል። ያም የሽርክ አካል ነው። ወመን የቅነጡ ሚን ረሕመት ረቢሂ ኢላ ዳሉን ይላል። ከጌታው ራሕመት ተስፋ የሚቆርጥ ማን አለ ጠማማዎች ካልሆኑ በስተቀር። ኢነሁ ላ የይአሱ ሚን ረውሒላህ ኢላ ልቀውሙ ልካፊሩን፣ ከሀዲያን ወገኖች ካልሆኑ በስተቀር ከአላህ እዝነት ተስፋ የሚቆርጥ ማን አለ በማለትም ይናገራል። ስለዚህ ይሄ ኸውፍ አለ። መሐባው ደግሞ ምንድን ነው? አልኸውፉ ቢመሳበት ሰውጥ ይላሉ። ኸውፍ አላህን መፍራት እንዳለንጋ ነው። ከኸይር ስራ ላይ እንዳትዘነጋ ቸብ ቸብ አድርጎ እንደሚቀሰቅስ ማለት ነው። ወይ ደግሞ ወደ መጥፎ ነገር እንዳትሄድ የሚከመክም አለንጋ ነው እሱ ኸውፍ። በጣም አስፈላጊ ነገር ነው ማለት ነው። ያቅብሃል፣ ያነሳሳሃል። ረጃ ደግሞ ማን ነው ይሄ? አዎ ረጃኡ ደግሞ ምንድን ነው የሚሆነው? እንደ መሳቢያ ነው፣ ማጓጓያ ነው፣ ይጎትተዋል። ጀነትን የሚመስል ትልቅ ነገር አላህ አዘጋጅቶልኝ ለጀነት ይሄ ሁሉ ራሕመት ሰፊ እያለ ለጀነት የሚያበቃኝ ደግሞ ስራ ይሄ ነው፣ ለምን አልሰራው ብሎ በናፍቆት በጉጉት በረግባ ወደዛ ስራ እንዲሄድ የሚያደርገው ነገር ነው። ይሄ መሐባው ደግሞ እንደውም የበለጠ እንደው ክፍያው ኖረም አልኖረም ራሱ ለምን አልሰራም ወደ ማለት ሁሉ የሚያደርስ ነገር ነው። ለዚህ ነው አንዳንዶቹ ጉሉው አደረጉና መሐባው ላይ ማለት ነው እኔ ጀነትን ፈልጌም አይደለም እሳትን ፈርቼም አይደለም ዒባዳ የማደርገው ስለምወደው ብቻ ነው እስከ ማለት ይሄዳሉ። በእርግጥ ይሄ ስህተት ነው። የድዑነ ረበሁም ኸውፈን ወጠማዐን ነው ያለው። ሙእሚኖችን አላህ ሲያወድስ ጌታቸውን ያመልካሉ እየከጀሉም እየፈሩም፣ ጉጉቱም አለ ፍርሃቱም አለ። እና እንዴት አላህስ አይወደድም? አንድ ሰው የፊቱ ዲዛይንና ቅርጹ ቆንጆ ስለሆነ ብቻ ወደድኩ ይላል አይደል? ያ ነገር የሱ አይደለም፣ እንዲህ ብቻ ስላየ ብቻ ወደድኩ ይላል። አላህ ስብሓነ ወተዓላ ሁሉም ጸጋ ከሱ ነው ያገኘነው። ውበትም ከሱ የበለጠ ውበት ኢነላህ ጀሚል።
መክሉቁ ስታይ የመክሉቁ ውበት የራሱ
ይሄንን ውበት ፍጥረት ዓለም እንኳን እንዲህ አድርጎ ውብ ያደረገ أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج፣ እንዴት እንደገነባናት ሰማይን እንዴት እንዳስዋብናት ይላል። ይሄ أبدع الجمال في هذا الكون فكيف بالله رب العالمين جل صفاته ليس كمثله شيء። እንደገና ከውለታ አንጻር ካሰብነው ደግሞ ሰው በጎ ያለለትን ይወዳል። በተፈጥሮ ሰው አንዳች ነገር ያደረገለትን ይወዳል። ለዚህ ነው ተሓደው ተሓቡ፣ ሀዲያ ተለዋወጡ ትዋደዳላችሁ ይላል። አላህ ስንት ነገር ነው ለእኛ የሰጠን፣ ስንት ብለን ማውራት እንኳን አንችልም። وإن تعدوا نعمة الله لا تحصوها። እና ግን ዑለማዎች ጠቅለል ሲያደርጉ ሶስት ነገር ነው ይላሉ።
በአይነቱ እንጂ በብዛቱ አይደለም ሶስት የሚሆነው። نعمة الإيجاد፣ نعمة الإمداد እና ለሙእሚኖች ደግሞ ልዩ ስጦታ نعمة الإسعاد ይሉታል።
ይሄ ኢማን በኢማኑ በኢስላም ማለት
إيجاد ማለት ያልነበረን አስገኝቷል። እንግዲህ يا أيها الإنسان ما غرك بربك الذي بربك الكريم الذي خلقك فسواك፣ አንተን ፈጥሮ አስተካክሎ ያማረ ቁመና ሰጥቶ لقد خلقنا الإنسان في أحسن تقويم።
ተገንተናል። بربك الكريم
ይሄ የእሱ ውለታ ነው። ቢፈልግ አህያ ቢፈልግ ዝንጀሮ ሌላም ሊያደርግህ ይችላል። እነዛም እንግዲህ ኃጢአት አይደለም እንደዛ ያደረጋቸው፣ የእሱ ቁድራ ነው። እንደገና ደግሞ ኢምዳድ አለ። ኢምዳድ ማለት በየጊዜው የማይቋረጥ ጸጋ መለገሱ ማለት ነው። በጣም ሀሳባችንን እያዳበር ነው በመጣንበት ሰዓት ላይ ሰዓት ደረሰ እያለ ምልክት ይሰጠኛል። ለማንኛውም ይችን ሀሳብ ልቋጭና نعمة الإمداد ማለት የማይቋረጥ ኒዕማው መለገሱ ማለት ነው። ይሄም የእሱ ነው። ይሄ ሁሉም ተሳትፎበታል። ኢጃዱንም ኢምዳዱንም ማንኛውም መክሉቅ አግኝቶታል ማለት ነው። ከተኸለቀ እዚህ ውስጥ ገብቷል። ልዩ ስጦታ ለወዳጆቹ የሰጣት ደግሞ نعمة الإسعاد ናት። ኢማን የምትባለውን ነገር ለግሶ ከአማኞች ውስጥ አንተን እኔን ማካተቱ ይሄ ምንም ነገር የማይወዳደረው ጸጋ ነው። ይህን ሁሉ ውለታ የዋለ ጌታ ለምን አይወደድም? ስለዚህ መሐባ የዒባዳ ትልቁ ሩክን ነው ማለት ነው። ይሄ ርዕስ መቼም ብዙ ቢነገርለትም የሚያልቅም አይደለም። አላህ ጋር የተያያዘም ስለሆነ ደግሞ ይጣፍጣል። ሙእሚን የሆነ ሰው መቼም ይጥመዋል። ግን ያው የእኛ ሰዓት ውስን ስለሆነች እዚህ ላይ መቋጨት የግድ እየሆነብን ያለ ነው። أسأل الله عز وجل أن يوفقنا لما يحب ويرضى። والسلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።